ሰላም ሰላም፣ እንዴት ናችሁ? ውድ ቻናል ቤተሰብ፣ እኔ እጅግ በጣም ደህና ነኝ አለሁላችሁ። ለዚህ ቻናል አዲስ ከሆናችሁ ያው subscribe እና like በማድረግ ቪዲዮን ጀምሩ ትላለው። ያው ሀሳቡ like ስታደርጉ ቪዲዮ ሰው ጋር ይደርስልኝ ነው እና ደግሞ ምን ፖስተው ስራዎች እናንተ subscribe ስታደርጉ ቶሎ ቶሎ እንዲደርሳችሁ ነው። እና ወደ ዛሬ ቪዲዮ እንቀጥላለን። እሺ፣ like በማድረግ እንጀምራለን ቪዲዮአችንን። እሺ ጓደኛዬ ራስን አስተዋውቅ እስቲ።
Okay፣ እሺ፣ እኔ አንተነህ ካሴ ይባላለሁኝ። የዚሁ የቡታጅራ ነዋሪ ነኝ። የዚሁ የቻናል ቤተሰቦች ደግሞ እንደዚሁ እንደዚህ አይነት ነገሮችን በማየት ራሳችሁን update እንድታደርጉ ወይም እንድትጠቀሙ ነው ዛሬ የምናወራው ነገር፣ ማለት ራሳችሁን የምትገነቡበት ነገር ነው ማለት ነው። እና አንድ ሀሳብ አንስተን እሱ ላይ more እንወያያለን ማለት ነው። እና ያው ከዚህ በላይ ራሴን የማስተዋውቅበት መንገድ የለም። ከስሜ በላይ ስሜ ይበቃል ብዬ አስባለሁ።
እሺ፣ ዛሬ ያዘጋጀሁልህ ጥያቄ እስቲ ይቅርታ በአንተ በኩል ምን ማለት ነው? ይቅርታ ማለት እስቲ አሁን ስለ ይቅርታ እናወራ ብዬ አስቤ ነበረ። እስቲ ስለ ይቅርታ ምን አይነት እንትን ይኖርሃል፣ ሀሳብ ይኖርሃል ስለ ይቅርታ?
Okay። ያው ይቅርታ ብዙ definition ኖች አሉት። ያው እንደ ራሴ ነው ማለት ብዙ ሰዎች የራሳቸው የሆነ አመለካከት አላቸው። እንደ ራሴ ደግሞ ይቅርታ ማለት ለዛ ነገር more of ምንትን ማለት ነው፣ መገዛት ነው ብዬ አስባለሁ። አንዳንዴ ይቅርታ ስታደርግ ትልቅነትም ነው ማለት አንዳንዴ ሰው ይቅርታ ሲያደርግ ሽንፈት አድርጎ ይወስደዋል። እንዴ ለዚህማ ይቅርታ አድርጌ ምናምን አይነት ነገር ምናምን ይላል እና ይቅርታ ሽንፈት አይደለም። በእርግጥ ሰው ትልቅነትንም ያመለክታል ይቅርታና ማለት ራስን ማወቅን የሚያመለክት ነገር ነውና ስለ ይቅርታ ብዙ definition ኖች አሉ። ምናልባት ከመጀመሪያ ስንነሳ ይህንን ካነሳን ሊጠይቅ የቻለበትን ምክንያት እና እሱ ደግሞ ትንሽ ስለ ይቅርታ ትንሽዬ ነገር ይለናል ማለት ነው እና ከዛ እንጨዋወተዋለን ይህንን ሀሳብ።
እሺ፣ ይቅርታን ሀሳቡን ትንሽ ረዘም ላድርገው ብዬ አስቤ ነው። በል አሁን ለምሳሌ ይቅርታ አደራረግ አለ። አሁን ለምሳሌ አሁን አልዋሽም፣ የላይ ይቅርታና ከውስጥ ይቅርታ የሚባል ነገር አለ። ይቅርታ ካደረግክ ያው ከነ ቢሆን አሪፍ ነው ብዬ አስባለሁ። በቃ ያን ሰው ይቅርታ ካልከው በቃ ይቅር ይቅር ብዬሃለሁ ነው ሀሳቡ አይደለ? አሁን ለምሳሌ እንዴት ነው እናትን የገደለ ሰው ይቅርታ ታደርግለታለህ? ይቅርታ መጥቶ ቢልክ እሱን ነገር እስቲ ንገረኝ እስቲ።
ማለት ጥያቄው ከባድ ጥያቄ ነው በእውነቱ። ማለት እናትን የገደለ ሰው ይቅርታ ታደርግለታለህ ወይ የሚል ሀሳብ ነው የተነሳው። ማለት እንደ ሰው ይከብዳል። በእርግጥ ግን personally እንዲህ ወደ ማለት እንዲህ አይነት case ኦች ላይ ስትገባ ወደ ማለት ወደ ሌላ ነገር ውስጥ መግባት ይኖርብሃል ማለት ነው። ለምሳሌ የትኛውም ሃይማኖት ካየህ ምንም ነገር አድርግ ይቅርታን አድርግ ነው ማለት ምንም ነገር ተቀበል ነው የሚለው። ማለት አንድ የበደለህን ሰው ይቅርታ አድርግለት ይላል ማለት ነው። እና personally ደግሞ ሰው ሆነህ ደግሞ እንዲህ አይደለም እናትህን የገደለብህ ይቅርና ራስህን ራሱ ያረገህን ነገር ማለት የሆነ መጥፎ ነገር ቢያደርግህ እንኳን personal የሆነ በአፍህ ይቅርታ ትለዋለህ እንጂ እኔ በልብ ይቅርታ ታደርግለታለህ ብዬ አላስብም። ግን ይቅርታ ያ አይደለም definition ኑ። በአፍህ ስላልክ ሳይሆን በልብ የምታደርገው ይቅርታ ነው ይቅርታ እንትን የሚለው የሚያብራራው በደንብ። እንደውም በልብ በንጹህ ልብ ይቅርታ የምታደርገው ነገር more of ይቅርታን ያብራራዋል ብዬ አስባለሁኝ። እና ይቅርታ በጣም በቃ ማለት ትልቅ ነገር ነው ብዬ ነው የማስበው እኔ። እና ይቅርታ ሊለካ የሚችለው በዚህ ነው። በሁሉም ቅድም እንዳልኩ በሁሉም እምነት እንዳለው የበደለህን ይቅር በለው ይላል። እና በቃ በሰውኛ ዘይቤ No፣ እኔ አሁን እያልኩ ያለሁት ምን መሰለህ፣ እኔ አደርግለታለሁ ማለት አይደለም።
ታደርግለታለህ?
እኔ እንጃ ብዙ ሰው አሁን እንደዚህ አይነት ጥያቄ ብጠይቀው አላደርግለትም ይሆናል። Maybe አላደርግለትም ነው የሚሆነው።
አንተም እንደዛ ልትለኝ ትችላለህ፣ እኔም ልልህ እችላለሁኝ። ሆኖ ድርጊቱ ሆኖ አላየነው። Maybe አሁን እንዲህ ስናወራ አደርግለታለሁ አንተም አደርግለታለሁ ልትል ትችላለህ። ሆኖ ስታየው ግን ይለያያል። Personally እና እንዲህ theory ይለያያል አይደል? Practically ሲሆን እና የምታወራው ነገር ይለያያል። So እኔ አሁን ይሄን ጥያቄ ማለት እንትን ልልህ አልችልም፣ አደርግለታለሁ ልልህ አልችልም፣ አላደርግለትም ልልህ አልችልም። ብቻ ሆኗል። ይኸው ጥያቄ እንደዛ ነው እና ትንሽ ከበድ ይላል። የራስን አስተያየት maybe እስቲ።
እሺ፣ ይቅርታ አሁን እንደኔ እንደ ራሴ አሁን ለምሳሌ just አሁን እናወራበት ሰው የሚጠቀምበት ነገር ካለ ይጠቀምበትና አውርተን በቃ ሰው ይማረበት አይነት ሀሳብ ነው ሀሳባችን አይደለ? ይቅርታ ማለት ለእኔ እንደ ራሴ ልመልሰው ካልኩኝ እንደ ራሴ ከሆነ ይቅርታ ማለት በሚዋደዱ ሰዎች መሀል የሚፈጠር ጥል ነው ብዬ ነው የማስበው። አገኘኸኝ? አሁን ለምሳሌ ያለ ጥል ሳትጣላ ይቅርታን አታገኝም። ፍቅርም ታገኝበታለህ። አገኘኸኝ አይደለ? አሁን ለምሳሌ የሆነ ሰውን ወደኸው ከሆነ ይቅርታ ታደርግለታለህ። ከውስጡ ከሆነ የእውነት ከወደድከው አገኘኸኝ አይደለ? ይቅርታ ታደርግለት። ግን አሁን እንዴት ነው ከይቅርታ ጠያቂው ይልቅ ይቅርታ አድራጊው ትልቅ ነው ይባላል። አገኘኸኝ አይደለ? አሁን ለምሳሌ እንዴት ነው ትንሽም ቅጣት አሁን ለምሳሌ መርፌም የሰረቀ ምንድን ነው ግመልም የሰረቀ ያው ሌባ ሌባ ነው። ገባህ አይደለ? ስለዚህ ይቅርታ ማድረግ ለምን ሰው ከእናቱ ገዳይ ጋር ይታረቃል ይባላል። ገባህ አይደለ? ማለት አሁን ለምሳሌ just ጥፋቱን አውቆ ከሆነ ይቅርታ ላደርግለት ይችላል። ጥፋቱን አውቆ ከሆነ ግን ያ ነገር እኔን አይጎዳኝም ማለት አይደለም። ገባህ አይደለ? አሁን ለምሳሌ እንትን ሳይባል አይደለም። አሁን ለምሳሌ ደም መላሽ የሚባለው አገኘከኝ አይደለ? ገባ? እንዴት ነው አንተ ቤት እንትን ብሎ አንተ ቤት ምናምን የሚባል ነገር የለም። ገባህ አይደለ? ያ ነገር በማሰብ ነው። ግን ጥፋቱን አውቆ ከመጣ ጥፋቱን አውቆ የበደለኝ ሰው ለምን እናት ያልኩት ከባድ ስለሆነ ነው ጥያቄ፣ ለምን ሌላ ነገር አይሆንም። ግን ጥፋቱን አውቆ መጥቶ ይቅርታ ካለኝ አረግለታለሁ። አገኘኸኝ አይደለ? ግን ለጥርስ ብቻ ከሆነ ሰው ስላለው ብቻ ይቅርታ ካለኝ ላላረግለት ይችላል። የፈለገ ለሰው ብዬ ይቅርታ ልለው እችላለሁ።
ምናልባት እዚህ ጋር አንድ ጥያቄ ካነሳ ማለት ይሄ ለሰው ብሎ እና ጥፋቱን አውቆ የሚለው ነገር maybe እንዴት ልታውቅ ትችላለህ አንተ?
እሺ። አሁን ለምሳሌ ከሚያደርገው ነገር ነው። አገኘከኝ አይደለ? አሁን ለምሳሌ ይቅርታ ወዲያው አድርጌለት እንዴት ነው ድጋሚ ያን ነገር የሚሰራው ከሆነ ያ ሰው በህይወቴ ውስጥ አያስፈልግም ማለት ነው። አገኘኸኝ አይደለ? እንዴት ነው የሚባለው? የኔን ጓደኝነት ከፈለገ፣ የኔን ወዳጅነት ከፈለገ፣ የኔን በቃ አብሮ የሚሆን ከፈለገ ይቅርታ አድርግለት 100% እርግጠኛ እንደማደርግለትም አቅም ያን ነገር አስቤ ይኖርሃል። ገባህ?
በጣም የሚገርም ገርም ማለት
እንዴት መሰለህ፣ ስለ ይቅርታ ካወራን ብዙ ነገር እናወራለን። በጣም ብዙ ብዙ ነገር ገባህ አይደል?
በትንሽ
አሁን በከባዱ የጀመርኩበት ለዛ እንዴት ነው ለዛ ነው ከይቅርታ ጠያቂ ይልቅ ይቅርታ አድራጊ ትልቅ ነው ይባላል። ለምን ተበዳይ ነው። አገባህ ገባህ? ተበዳይ ይከብዷል ምንም ነገር ገባህ አይደለ? ያ ሰው እስከዛ የውሸት ሊቀርቡ ይችላል። አገኘህ ቅድም እንዳልኩ ነበር ይቅርታ ማለት በሁለት ሰዎች መሀል የሚደረግ የፍቅር መስመሰል ብዬ ነው የማስበው። ለምሳሌ ሁለት ሰዎች ተዋደው ፍቅራቸው የሚገልጹበት ነው። ገባህ? አንደኛ በደንብ ገብቶት ነው ይቅርታ ያለው። ግን በደንብ ሳይገባው ለ fake ከሆነ ያ ነገር ይቅርታ የሚደረግለት ነገር አይደለም ብዬ ነው የማስበው እኔ። አገኘኸኝ አይደለ? እንግዲህ ሌላም ልጨምረው ነገር ካለ ዝም ብለህ ትንሽ እና እንላለን።
አይ በእውነት ለመናገር ያዲ በጣም አብራርቶታል። የሚጨመር ነገር ያለ አይመስለኝም ማለት ነው። እና ማለት ልክ እንዳሉ ስለ ይቅርታ ካወራን ብዙ ነገሮች እናነሳለን፣ ጊዜም ላይ ይበቃል እና ብዙ ነገሮችን ዞር ዞር ብለን ማየት አለብን ማለት ነው። ማለት እኛ ከምናውቀው ነገር አንጻር ነው እያወራን ያለ ነው።
ያ
ብዙ ሰዎች አሉ የሚያውቁ፣ ብዙ ይቅርታን በብዙ ነገር የሚተነትኑ ሰዎች አሉ እና ይቅርታ በጣም እኔ እንደውም አሁን እያወራን እያሰብኩት ነበር እና ያሰብኩት ነበር ማለት ነው። ይቅርታ በጣም ከባድ ነገር ነው ብዬ ያሰብኩት ማለት ኃላፊነት ነገር ነው። ራስን ላይ ኃላፊነት እንደመጫን አይነት ነገር ይመስለኛል።
እሺ አሁን ለምሳሌ እኔ አንተን በጣም ማትችለውን ነገር በደል በደልኩክ፣ ምሳሌ ጥያቄም ነው ገባ። አሁን ለምሳሌ በደሌ በጣም ከባድ፣ እኔ እናንተ በጣም የምንዋደድ ጓደኛሞች ነን፣ ወንድማሞች ነን። ግን አሁን ለምሳሌ በቃ ከኔ ማትጠብቀውን ነገር አደረግኩኝ እኔ፣ ገባክ? በቃ ከኔ ማትጠብቀውን ነገር የጓደኝነትን ያክል አይደለ። አሁን ለምሳሌ እንዴት ልበልህ፣ ሚዜ አርግኸኝ ሰርግህ ሚዜ አርግኸኝ ቀረሁብህ ሰርግ ላይ አስብ፣ አንደኛ ሚዜ አድርገህ ለብዙ ነገር ትጠብቀኛለህ ማለት ቀረሁብህ፣ አልመጣም ብዬ ቀረሁ። ልክ የመጨረሻ ሰዓት ስደርስ አልመጣም አልኩህ ማለት ነው። በቃ የዛን ሰዓት ምን አይነት ስሜት ይሰማሃል? ገባክ? ለምን ይቅርታ ትልቅ ነገር ነው። ገባክ? እና እንደዚህ ብዬ ብቀርብህ አንተ ምን አይነት ውሳኔ ትወስናለህ? ይህን ነገር ንገረኝ እስቲ።
Okay፣ ማለት እኔ አንተ የቀረ ያልክበትን motive በጣም ማወቅ እፈልጋለሁ። ማለት አንዳንድ ሰው የወደፊትን ጥቅም ያይና ይቅርታ የሚልም ሰው አለ። Plus ደግሞ normal በንጹህነት ደግሞ ይቅርታ የሚል ሰው አለ። So አንተ የመጣህበትን አመጣጥህን አያለው ብዬ ነው የማስበው። እንደ ራሴ የራሴ አመለካከት ነው ይሄ። እና አንተ ማለት በልበ ንጽህና ነው እኔን ይቅርታ ያልከኝ ወይስ ሌላ ነገር ወይ ከኔ ጥቅም ፈልገህ ወይ እኔን የወደፊት ነገር አይተህ ምናምን ያለሁበትን status አይተህ ነው ወይ ይቅርታ ያልከኝ የሚለውን ነገር አይቼ ልቀበል እችላለሁ ወይም ብቻ እንደዚህ አይነት case ን ሳላጣራ ይቅርታ ላደርግልህ አልችልም። ይሄ የራሴ አገላለጽ ነው።
አንድ የሆነ ነገር ልንገርህ፣ ልጠይቅ፣ ልጨምርልህ ማለት በጣም እንትን ላይ ነው ያየሁት፣ እዚህ social media ላይ ነው ያየሁት።
Okay።
እና በጣም የሚዋደዱ ሁለት ጓደኛሞች ነበሩ። ገባክ? እና የጓደኛው እናት ትታመማለች። ምናልባት ልታዩ ትችላላችሁ ቤተሰብ። እና ታማ ጓደኛው ጋር ይደውልለታል። ምናልባት አይተኸው ሊሆን ይችላል አላውቅም። ጓደኛው ጋር ይደውልና ጓደኛዬ እናቴ ታማ መድኃኒት መግዣ አጣሁኝ እና ብር አበድረኝ አለው ማለት ነው። ጓደኛዬ ብር የለኝም አይነት ነገር አለው። በቃ ምን ማለት ነው አገኛለሁ ብሎ ነው ያሰበው። ገባ? ሲጠይቀው ጓደኛውም እንትን አላለም። ከዛ ቆየና ጓደኛው መልሶ ቢደውል ስልኳ ዝግ ነው፣ switch off ነው። ገባህ አይደል? Switch off ነው፣ switch off ነው። በቃ ስደውል ስደውል በቃ በጣም ተናደደበት። እንዴት እንዲህ ያደርገኛል? እናቴ ታማለች ብሎ የኔ እናት ማለት ለእሱም እናቱ ናት። እንዴት እንዲህ ያደርጋል? እንዲህ ስላልኩኝ ነው ምናምን ብሎ ስልኩን ቢደውል ቢደውል ስልኩ ዝግ ነው። አንተ በዛን ሰዓት ብትሆን ምን አይነት ውሳኔ ትወስን ነበረ? ገባክ? ይከብዳል። ገባህ አይደለ? እንዴት ስልክ ይዘጋብኛል ብለህ ታስባለህ? አንተ ብትሆን ምን አይነት ውሳኔ ትወስን ነበረ? እስቲ ንገረኝ።
Okay፣ እኔ በሰዓቱ እንደዚህ አይነት case ቢገጥመኝ ማለት ያ ሁሉም ሰው የሚወስነውን ውሳኔ ነው ልወስን የምችለው። ከነ ልጁን የመጥላት አይነት ነገር ውስጥ ትገባለህ። ምክንያቱም በሰዓቱ በእርግጥ የሚበልጥብህ ነገር አለ። እዚች ጋር እናትህ ታማለች፣ ገብቶሃል? እና የእናትህ መታመም ራስን ያስጨንቅሃል። So በዛ ሰዓት ስለ ይቅርታ የምታስብበት ጊዜ አይኖርም ብዬ አስባለሁ። ማለት እሱን ይቅር ለማለት ምናምን የሚባል ነገር ማሰብ ትችላለህ ብዬ አላስብም። ምክንያቱም እዚች ጋር mother ታማለች፣ የሌለ እንትን ውስጥ ናት እና ውጥረት ውስጥ ነው ያለችው የእሱ mother እና ካየህ so እዚህ ጋር እሱ ላይ ያለ ጥላቻ እየበረታ ይሄዳል እንጂ ምንም ማድረግ የምትችልበት መንገድ የለም ብዬ አስባለሁ። ምክንያቱም ይሄ ሰው ስልኩን የዘጋው እኔ ይሄን ነገር ስለጠየቅኩት ነው ብሎ ስለሚያስብ፣ ማንም ሰው የሚያስበውን ነው የምነግርህ። በቃ እኔ እንዲህ ስላልኩት ነው ያስቸገርኩት መስሎት ምናምን ድጋሚ ስደውልለት እንዳይሰራ ስልኩ ምናምን stuff ነው እንደዛ ነው የሚልህ።
እሺ እንዴ ምን ያደረገውን ነገር ካየኸው ቪዲዮ ለዛ ነው ያልኩህ። ምን እንዳደረገ ታውቃለህ? ጓደኛው ማለት በቃ የጓደኝነትን የይቅርታን ጥግ እንትን ላለማለት ፈልጎ ምን ያደረገ መሰለህ? የጓደኝነትን ፍቅር አስበልጦ ገባክ? ሌላ ርዕስ ወጣ፣ ይቅርታ። ማለት ስልኩን ብር ስለሌለው ስልኩን ሊሸጠው ነበር የሄደው። ገባ? ስልኩን ሽጦት ለእናቱ መታከሚያ ብር ሆስፒታል ከፈለ። ምን አለ? ልክ ጓደኛው ሲያየው አየው፣ ደነገጠ። ባየው ነገር ደነገጠ ምናምን ምናምን ነገር እንዴት ምናምን ሲለው ጓደኛዬ እጄ ላይ ስትጠይቀኝ ብር አልነበረኝም ነበረ እና ስደውልኝም ስልኬ ዝግ የሆነብህ ስልኬን ሽጬው ነበረ ብሎ ሲም ካርዱን አሳየው ማለት ነው። ገባ? ጓደኛው አፈረ። ከዛ ገባ አይደለ? አሁን አንተ እንዳልከው ነበረ ጓደኛው የሚያሰበው እንዴት እንደዚህ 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 ያደርገኛል ምናምን ብሎ ነበር ያሰበው። ገባክ? ግን የጓደኝነትን ፍቅር ነው ያሳየው፣ ትልቅነትን ነው ያሳየው። ገባህ አይደለ? ከዛ እዛው ይቅርታ አለው። ማለት ምን ማለት ይቅርታ ማለት ለበደለ ሰው ብቻ አይደለም። ገባህ አይደለ? ገባህ አይደለ? በቃ አሁን ለምሳሌ ሁለት ሰው ተጣልታችሁ አንተ ጥፋት እኮ የቱ ጋር እንዳለ እኮ ታውቃለህ። እውነቱ የቱ ጋር እንዳለ እኮ ታውቃለህ። ገባህ አይደለ? ግን እየተያያችሁ ያ የበዳይክ ሰውዬ ዝም ብሎ እየተሸማቀቀ የሚያልፍ ከሆነ ገባ ጥፋቱ ገብቶታል። አገኘከኝ አይደለ? ያን ነገር አለ። ለዛ ነው ይቅርታ ምን ያክል ትልቅነት። አሁን ለምሳሌ just እኔ እናንተ አወራነው ገባህ አይደለ? እንትን ላይል ይችላል አይደለ? እኛ እንዳወራነው ላይሆን ይችላል አይደለ? ስንት የበደሉን ሰዎች አሉ። ገባህ አይደለ? አንዳንዴ እኮ ይቅርታ መሸነፍ ነው አይደለ? መሸነፍ ነው ይቅርታ። እውነት ለመናገር ለምሳሌ እኔ በቃ ይቅር ብዬሃለሁ፣ አንዳንዴ ይቅር ለእግዚአብሔር ይባላል አይደለ? ያ ነገር አለ። እኔ ያው ይቅርታ ትልቅ ነገር ነው ብዬ ስለማምን ነው። ትንሽ ማብራሪያ ካለክ አውራና እስቲ እንትን ጨርስ።
እና በጣም ማለት ይህ ታሪክ አንተ ስትጨርሰው ነው እና ትዝ ያለኝ ማለት ነው። እና በጣም ደስ ያለኝ ማለት ይሄ እኔ ያልጠበቅኩት ነገር ነው የሆነው። እና በጣም ከዚህ በፊት አይቼው እንደዚህ social media ላይ ምናምን አይቼው በጣም የተደመምኩበት ነገር ነው። እና በእርግጥ ይሄ ምን ያስተምረናል ብዬ እያሰብኩ ነበር አሁን። እና የሚያስተምረን ምንድን ነው? ውሳኔ በመቸኮል እንደማይሆን ነው ትልቁ እንድንገነዘበው የፈለገው ይሄ ታሪክ ማለት ነው። እና ልጁ እንዳያችሁት ወዲያው ወደ ውሳኔ ነው የሄደው። እና እንዲህ በቃ በጣም እንዴት እንደዚህ ያደርገኛል የምወደው ጓደኛዬ ነው አይነት ነገር ይመስላል ማለት ከዛ በኋላ የሚያደርገው more ታሪኩ ባይተነትነውም ማለት ነው። እና ግን ልጁ practically ነው ያሳየው፣ ማለት በተግባር ነው ያሳየው እንደሚወደው። እና ፍቅር እንደዚህ ነው ብዬ አስባለሁ። ፍቅር በተግባር የሚገለጽ ነገር ነው ብዬ አስባለሁ። እና በተግባር ሲገልጽለት በጣም ደስተኛ ሆነና Yes፣ እና
መጨረሻ ላይ ግን ይቅርታ ጠይቆታል። አገኘከኝ አይደለ? እና በቃ የጓደኝነታቸውን ፍቅር አሳዩና ይቅር ተባባሉ ነው ሀሳቡ አይደለ?
እና አንዳንዴ በእርግጥ ይሄ በደል አይደለም።
በደል አይደለም ነው፣ በደል ነው ብዬ እኮ አይደለም። በደል ማለት ስሜታዊ ስትሆን የሚያጋጥም ነገር ነው።
Okay።
ገባህ አይደል? ለምን ከጓደኛህ የማትጠብቀው ነገር ስለሆነ ያን ነገር ታደርገዋለህ ማለት ነው። ግን ያው ጓደኝነት ስለበለጠበት እሱም ገባህ አይደለ? ያ ያክል ጓደኛ እስቲ አላችሁ፣ ቤተሰብ አላችሁ አይደለ?
አይ።
ስለ የኔ የምትሉት ቤተሰብ ይኖራል አይደለ? የኔ የምትሉት ጓደኛ ለምሳሌ ለቤተሰብ መናገር የምትፈሩትን ነገር ማትችሉትን ነገር ለጓደኛ ትነግራላችሁ አይደለ? ለዛ ነው ቅድም የጠየኩህ አንደኛ ሚዜ ሆኖ ቢቀርብ ምን አይነት ውሳኔ ትወስናለህ ብዬ ጠየኩህ። ቅድም መልሰልኝ ነበረ፣ ግን ያው ምንድን ነው ለምንድን ነው ምናምን ብዬ እንትን አደርጋለሁኝ።
ያ በመሰረቱ እኔ እንደውም ማስብ አሁን ይህን ታሪክ ካየሁት በኋላ ምን አሰብኩ መሰለህ? አንድ ሰው ማለት የሚቀርበት እነዚህ አይነት urgent case ነው by the way። አሁን ሚዜ አድርገው መቅረት ማለት በጣም ትልቅ ነገር ነው። ማለት ብዙ ነገር እምነት የጣልክበት ሰው ነው። So ይሄ ልጅ ከቀረ በምን ምክንያት ነው የቀረው ብሎ ማሰብ ተገቢ ነው ብዬ አስባለሁ። ምክንያቱም አሁን ይህን ታሪክ የሚያስተምረን እንደዛ ነው ብዬ አስባለሁ። በምን ምክንያት ነው የቀረው? ምክንያቱን ማወቅ አንዳንድ ጊዜ ከአንተ ፕሮግራም ወይም ከሚዜነት በላይ የሆነ challenge ገጥሞት ሊሆን ይችላል ብዬ ስለማስብ እና።